ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ ልዩ የሆነ ጤናማ የነጭ ጤፍ ጨጨብሳ አብረን እናዘጋጃለን። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኩ። አሁን ወደ አሰራራችን። በመጀመሪያ 2 ኩባያ ነጭ የጤፍ ዱቄት እንጠቀማለን። ከዛ በመቀጠል እዚህ ጋር የሰሊጥ የተፈጨ የሰሊጥ ዱቄት እንዲሁም የተፈጨ የተልባ እንጠቀማለን። ከዛ በኋላ እዚህ ጋር ጨው፣ እዚህ ጋር ደግሞ የዳቦ ቅመም እንጠቀማለን። አብሮ አንድ ላይ የተዘጋጀ ለዳቦ ሁል ጊዜ የምጠቀምበት የቅመም አይነት ማለት ነው። ጤፍ በባህሪው ምንም ምንም ስለማይል ግን እነዚህን ቅመማ ቅመሞች በምንጨምርበት ጊዜ በጣም ያጣፍጥልናል፣ ጣዕሙንም ልዩ ያደርግልናል ማለት ነው። ከዛ በውሃ አድርገን እናቦከዋለን። ውሃችንን ጨምር እያደረግን በደንብ ይዘን ቡክት እናደርገዋለን። እንደዚህ አንድ የሾርባ ማንኪያ የ olive oil ወይ ደግሞ የወይራ ዘይት ተጠቅሜ ያለሁኝ። ከዛ ያለንን ዘይት መጠቀም እንችላለን። ከዛ አንድ ላይ በወፍራሙ ሊጡን እናቦከዋለን። ሊጡን ወፈር አድርገን የምናቦካበት ምክንያት እንግዲህ ጤፍ በባህሪው እንደምታውቁት ግሉተን ምንም ነገር የለውም። ስለዚህ ቀጭን ካረግነው መጋገር እንችላለን። ግን ወፈር አድርገን ጥሩ እርስ በራሱ የተያያዘ ቂጣ እንዲሆንልን እንደዚህ በዚህ እንደምታዩት መልክ ወፈር አድርገን ሊጣችን እናቦካለን። ከዛ መጥበሻችን እንጥድና ብንፈልግ በምጣድ እንጀራ በምንጋግርበት ብንፈልግም በመጥበሻ ላይ መጠቀም እንችላለን። መጥበሻዋ ላይ በጣም ትንሽ ዘይት እናደርግና በሶፍት ወይም ደግሞ በ kitchen towel ይዘን ጥርግርግ እናደርገዋለን፣ እናዳርሰዋለን መጥበሻው ላይ። ከዛ 2 ኩባያ ያቦካነው ሊጥ በጠቅላላ 2 cup ኡን እንዳለ ወደ መጥበሻ ላይ እንዘረግፈዋለን። ሁለት ጊዜ ምናምን አንጋግረውም፣ አንዴ ነው የምንጋግረው። ወፈር ያለ ደግሞ ሳሳ ያለ ቂጣ አድርገን እንጋግራለን ማለት ነው። ውሃ እጃችንን ንክር እያደረግን በደንብ ሁሉ ቦታ እኩል ሳይዙ እንዲሆን፣ ቅጥነቱ እንዲሆን ወደዛ ወደዚህ እያደረግን ሊጦችን እየገፋን ወደዛ ወደዚህ እያስተካከልን እኩል መጠን እንዲኖረው በዚህ መልክ በእጃችን እናስተካክለዋለን ማለት ነው። እንደዚህ በደንብ እየያዘን ሊጡ በዛ ያለበት ቦታ ያለ ከመሰለን በውሃ እጃችንን እየነከርን ወደ ጎንም ወደ መሀልም ወደ ፊት ለፊትም እየወሰድን በደንብ ይዘን ካዘጋጀነው በኋላ እንደዚህ በጣታችን ወጋ ወጋ እናደርገዋለን ማለት ነው። ውስጡን በደንብ እንዲበስልልን ማለት ነው። እንዲጥቅጥቅ እናደርገዋለን። ልክ እንደዚህ በዚህ መልክ በደንብ ካዘጋጀነው በኋላ የወፈረ ሊጥ የመሰለን ቦታ እንደዚህ በእጃችን ስንገፋው ራሱ እኩል እየተስተካከለልን ይሄዳል። ከዛ በዚህ መልክ ካዘጋጀን በኋላ እሳቱን በጣም በመካከለኛ ነው የምናደርገው፣ ማብዛት የለብንም። ካበዛነው ቂጣው ይቃጠልና ውስጡ ደግሞ ሊጥ ይሆንብናል፣ ያልበሰለ ይሆንብናል ማለት ነው። ከዛ ወዲያውኑ ክዳኑ በደንብ እንከድነዋለን፣ steam እያደረገም እንዲበስልም ማለት ነው፣ የሚጣፍጥ ቂጣ እንዲሆንልን ማለት ነው። ከዛ እንደዚህ በዚህ እንደምታዩት ከሆነ በኋላ ወዲያውኑ እንገለብጠዋለን። ገልብጠን ደግሞ ቀስ እያለን እናበስለዋለን ማለት ነው። ልክ እንደዚህ ጫን ጫን እያደረግን አብሮ አንድ ላይ መልሰን ክድን እናደርገዋለን። የምንከድንበት ምክንያት በደንብ ከውስጡ ከላዩም እንፋሎት በደንብ እንዲያበስለው ማለት ነው። ውስጡ ጣዕሙ ቆንጆ እንዲሆን ማለት ነው። ከዛ እንደምታዩት እያገለባበጥን እንደምታዩት በዚህ መልክ በደንብ እናበስለዋለን። ልክ አብስለን ከጨረሰን በኋላ እንደምታዩት ከጀርባውን በደንብ በስሏል፣ ከላዩን በደንብ በስሏል፣ ደረቅ ብሎ ማለት ነው። አሁን እሳታችንን እናጠፋለን። እሳቱን እናጠፋና ቂጣውንም እናወጣለን በሰሃን ላይ ማለት ነው። ከዛ ምጣዱ መጥበሻችን እየቀዘቀዘ ይቆየናል ማለት ነው። ትንሽ በረድ እያለ ማለት ነው፣ ብዙም ሳይሆን። ከዛ ቂጣውን ካወጣን በኋላ መጥበሻውን እንደዚህ ድጋሚ እናጸዳና መልሰን እናደርጋለን። የምንጠቀመውን የወይራ ዘይት ነው የምንጠቀመው። አንድ 3 4 የሾርባ ማንኪያ የሚሆን እንጠቀማለን ማለት ነው። ለምንሰራው ቂጣ የሚበቃውን መጠን የሚያህል ግማሽ የሻይ ማንኪያ በርበሬ፣ እንደዚሁም ደግሞ ሩብ የሻይ ማንኪያ የሚሆን ሚጥሚጣ እንጨምርበታለን ማለት ነው። ከዛ አንድ ላይ እያዋሃድን ሁሉንም እንዲህ በመቀጠል ኮረሪማ፣ ግማሽ የሻይ ማንኪያ ኮረሪማ። ከዛ አንድ ላይ እሳት ምንም ነገር የለም እንድታዩት ብዬ ነው። እሳታችን ጠፍቷል፣ ግን መጥበሻው ሞቅ ያለ ስለሆነ ሞቅ ባለው መጥበሻ ላይ እነዚህ የጨመርናቸው ቅመማ ቅመሞች፣ ዘይቱ፣ በርበሬው አንድ ላይ አብሮ እንዲቀልጥና እንዲሁም አብሮ እንዲዋሃድ ይረዳናል ማለት ነው። ቂጣውን አያችሁት ቅጥነቱ በጣም ወፍራም አይደለም፣ በጣም ቀጭንም አይደለም። ከዛ በደንብ ከጀርባውም ከፊት ለፊቱም በደንብ ደረቅ ብሎ ምጥጥ ብሎ ብስል ብሏል ማለት ነው። ውስጡንም ደግሞ ከድነን ስላበሰልነው በደንብ ነው የሚበስልልን ማለት ነው። ከዛ በምታዩት መልክ እየያዝን እንፈረፍረዋለን፣ እንቆራርሰዋለን ቂጣው ማለት ነው። ብንፈልግ ቂጣውን ቆረስ ቆረስ አድርገን ቆረጥ ቆረጥ አድርገን ብንፈልግ በመፍጫ ፍጭት ማድረግ እንችላለን። ብንፈልግ ደግሞ በእጃችን ማሸት እንችላለን። እኔ ለዛሬ በእጄ ነው የማዘጋጀው። ከዛ እንደዚህ እንደምታዩት በደንብ ይዘን ቂጣውን ከቆራረጥን በኋላ ቂጣው በጣም ቆንጆ ሆኖ ነው የበሰለው። የገቡት ቅመማ ቅመሞቹ ሽታው በጣም ልዩ ነው፣ በጣም ቆንጆ ነው። የጤፍ እንጀራ ወይም ደግሞ የጤፍ ቂጣ ብለን ስንል ብዙ ጊዜ አሁን እንጀራ ሲሆን በማባያዎቹ በወጡም በምኑም ሲበላ በጣም ልዩ የሆነ ጣዕም ይኖረዋል። እንደዚህ ግን እንደ ቂጣ ነገር ግን ስንጠቀም ግን ጣዕሙን ለማውጣትና በጣም እንዲጣፍጥልን ለማድረግ ማጣፈጫዎችን መጠቀም አለብን ማለት ነው። እንደ ቅመማ ቅመም ያሉ ነገሮችን ጣዕም እንዲሰጠው ብንጠቀምበት በጣም ጣዕሙንና መጣፈጡን የበለጠ ጥሩ ያደርግልናል ማለት ነው። ከዛ በኋላ አንድ ላይ ይዘን እንደዚህ እንደምታዩት እሽት እናደርገዋለን። ብንፈልግ መፍጨት እንችላለን። ደረቅ ያለ ቂጣ ውስጡ ደግሞ ለስለስ ያለ ነው። አንድ ላይ ስናሸው አብሮ አንድ ላይ ከቅባቱ ጋር ከገቡት ግብአቶች ጋር አብሮ በደንብ ይዋሃዳል። እዚህ ጋር አንድ የሾርባ ማንኪያ መልሰን የወይራ ዘይት እንጨምርበታለን። ይህንን ቂጣ ብንፈልግ በቅቤ ማዘጋጀት እንችላለን። እኔ ለዛሬ በወይራ ዘይት ነው የማዘጋጀው። ከዛ ዘይት ከላይ የምንጨምረው ቂጣው ደረቅ እንኳን ካለብን ልስልስ እንዲያደርግ ይረዳናል ማለት ነው። ከዛ ዘይቱን ስንጨምር በደንብ እንደዚህ ቂጣው ለስለስ ብሏል። በቃ በጣም በቀላሉ በአጭር ሰዓት የሚደርስ የነጭ ጤፍ ጨጨብሳ ማለት ነው። እንግዲህ ይኸው ጨርሰናል። ወደ ገበታ እናቀርበዋለን እንደምታዩት ማለት ነው። ከዛ ወደ ጣባው ላይ ብንፈልግ ሳህን ላይ ባለን ነገር ላይ አድርገን እናቀርበዋለን። እንደምታዩት በጣም ልዩ ነው፣ ቆንጆ ነው። ቅባት ብትፈልጉ ወይም ደግሞ እንዲበዛ ዘይትም ከፈለጋችሁ በቅቤም ካዘጋጁት በቅቤም መጠቀም ከፈለጋችሁ መጨመር መቀነስ ትችላላችሁ። እንግዲህ ቂጣ በጣም የሚያጣፍጥ ነገር፣ በጣም የሚያጠግብና የሚጣፍጥ ነገር ነው፣ የምንወደው ነገር ነው። ስለዚህ በእንደዚህ መልክ ቅባቱን ማመጣጥነን ብናዘጋጀው more የተሻለ የበለጠ ጥሩ ነውና በጣም ልዩ ነው፣ ትወዱታላችሁ። የነጭ ጤፍ ቂጣ ልዩ የሆነው የጤፍ ቂጣ አሰራሪ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። ከዛ እንደዚህ በሳህን እየቀነስን እንመገባለን። ደግሞ ሌላውም ደግሞ በደንብ አድርገን ሸፋፍነን ከዳድነን በደንብ ፍሪጅ ውስጥ ማስቀመጥ እንችላለን። ስንፈልግ መጠቀም እንችላለን። እዚህ ጋር sesame ን ወይም ደግሞ ሰሊጥ የተጠቀምኩትኝ መጀመሪያም ስናቦካ ጨምረናል። ከላይም ደግሞ አድርገነው ወይ ደግሞ ጨምረን ስንበላ በጣም ልዩ ነው የሚሆነው። እዚህ ጋር ደግሞ ማር ነው የማደርግበት። ማሩንም እንደ አማራጭ መጨመር ማስቀረት እንችላለን። እንዲጣፍጥልን ያደርገናል። እዛ እንደምታዩት በጣም ልዩ ነው፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። ከላይ በተለይ እንደዚህ sesame ን ወይም ደግሞ ሰሊጥ አድርጋችሁ ስትመገቡት ቂጣውን ወደ አንድ ደረጃ በፕሮቲኑም በጣም የበለጸገ ያደርግልናል ማለት ነው። እንግዲህ በሰሊጥ ውስጥ ያለውን ብዙ ንጥረ ነገርና ብዙ ጥቅሞችን እናገኝበታለን። የእውነት በጣም ልዩ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። ከሻይ ጋር ለቁርስ በሉ፣ ለመክሰስ በሉ፣ ለምሳ በሉ፣ ለምትፈልጉት ነገር መጠቀም ትችላላችሁ። ትወዱታላችሁ። በጣም ልዩ የሆነ ማለት ነው። በድጋሚ የነጭ ጤፍ ልዩ የጨጨብሳ አሰራር ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ሌሎች እንዲደርሱ ይረዳልና በድጋሚ like በማድረግ አበረታቱ፣ ደግፉ። በጣም ነው የሚጣፍጠው፣ ልዩ ነው። እግዚአብሔር ቢፈቅድ ደግሞ ብንኖር ደግሞ በሌላ ደግሞ በአዲስ ስራ ደግሞ እስከማገኛችሁ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።